لله رب العالمين الرحمن الرحيم مالك يوم الدين. فليتك تحلو والحياة مريرة، وليتك ترضى والأنام غضاب، وليت الذي بيني وبينك عامر وبيني وبين العالمين خراب. إذا نلت منك الود فالكل هين وكل الذي فوق التراب تراب. ثم الصلاة والسلام الأتمان الأكملان على سيدنا وحبيبنا وقدوتنا وأسوتنا وحبيبنا محمد. وأجمل منك لم تر قط عيني، وأفضل منك لم تلد النساء. خلقت مبرأ من كل عيب كأنك قد خلقت كما تشاء. اللهم صل وسلم وزيد وبارك وأنعم على سيدنا محمد وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الجمع والدين. ثم أما بعد، የተከበራችሁ የአፍሪካ ቲቪ ታዳሚያን السلام عليكم ورحمة الله تعالى وبركاته። እንደምን ውላችኋል? እንደምን ከርማችኋል? تقبل الله منا ومنكم صالح الأعمال። ስራችንን አላህ ይቀበለን፣ ጾማችንን፣ መልካም ስራችንን፣ ዚክራችንን፣ ቁርአን መቅራታችንን አላህ ይቀበለን። በአጠቃላይ ጽናቱን ይስጠን ኢንሻአላህ። ያው አሽረ አኺር ገብተናል። ኢዕቲካፍ የገባችሁም ገብታችኋል። ኢዕቲካፍ ያልገባችሁም ኢንሻአላህ እንደምንገባ ወይም ደግሞ ባንገባም ደግሞ ሳንገባ የምናደርጋቸው ዒባዳዎች ሊኖሩ ይችላሉ። አላህ ይወፍቀን ለሚወደው ሁሉ ነገር ኢንሻአላህ። ይህ ፕሮግራም እንደተለመደው የጥያቄና መልስ ወይም የውድድር ፕሮግራም ነው። እናንተ እየጠየቃችሁ አስተያየታችሁንም ሆነ ለጥያቄው መመለስ የሚችሉበት መድረክ ነው። ኢንሻአላህ ያው ተሳትፏችሁ እስከ ፕሮግራሙ ፍጻሜ ድረስ እንዳይለየን በአክብሮት እንጋብዛለን። ክቡራን ታዳሚዎቻችን እንደተለመደው ከውድድሩ ወይም ከጥያቄና መልሱ ጎን ለጎን እያነሳሁ አንድ ርዕስ ይዤ የማወያያችሁ ፕሮግራም አለ። ዛሬ የመረጥኩላችሁ ፕሮግራም ያው ከጊዜው ጋር የሚዛመድ ነው። ለይለተል ቀድርና ኢዕቲካፍን በተመለከተ ነው። ኢንሻአላህ ያው አላህ ኸይር የምናገርና በተናገርነውም በሰማነውም የምንሰራ አላህ ያድርገን ኢንሻአላህ። የእናንተ ተሳትፎም እንደዚሁ አይለየን። ስለ ለይለተል ቀድር፣ ስለ ኢዕቲካፍ የምትሉት ለኡማው የምታስተላልፉት መልእክት ካለ ኢንሻአላህ በስልክም በፌስቡክም ተሳትፏችሁ አይለየን። በድጋሜ አብራችሁን ቆዩ ክቡራን ታዳሚዎቻችን። ኢንሻአላህ ለይለተል ቀድር ማለት ምን ማለት ነው? ይህን ካብራራሁ በኋላ ቀጥታ ወደ ኢዕቲካፍ እገባለሁ ኢንሻአላህ። ያው ጊዜው ስፋትና ጥበት እንዳመቸን ማለት ነው። ለይለተል ቀድር ማለት ከቋንቋው እንነሳና ለይለተል ቀድር ቀድር ተብላ ለምን ተጠራች የሚለውን ዑለማዎች ትርጓሜ ሰጥተውታል። ለይለተል ቀድር የሚለው ቃል ከቃል ወይም ከቋንቋ አኳያ ያው አረበኛ ነው፣ ግልጽ ነው መቼም። ባለፈው ጥያቄና መልስ ላይ እንደተናገርኩት ጾም የሚለው ቃል ራሱ ሰውም ከሚለው ከአረበኛ ቃል የተወሰደ ሲሆን ትርጉሙ መታገድ ወይም ደግሞ መከልከል ማለት ነው። ጾም ወይም ጾም ማለት መከልከል ማለት ሲሆን ቀድር ለይለተል ቀድር የሚለውም ያው ከአረበኛ ቃል የተወሰደ ነው። ቀጥታ ትርጉሙ በአረበኛ ምንድነው? ዑለማዎች ምን ይላሉ? ውሳኔ ማለት ነው። ለይለተል ቀድር ማለት በዛች ቀን የአመቱ ሁኔታዎች ይወሰናሉ። በዛ አመት ውስጥ ከዛሬ ጀምሮ ዛሬ ለምሳሌ ዛሬ ከሆነ ለይለተል ቀድር እስከ ዛሬ አመት ድረስ ያሉ ሁኔታዎች፣ ፍጻሜዎች፣ ክንዋኔዎች፣ ሁሉ እንትናዎች በአጠቃላይ የሚፈጸሙባት ቀን ናት ማለት ነው። ለዛ ነው ለይለተል ቀድር የተባለው አንደኛው። ሌላኛው ሼክ ዑሰይሚን ረሂመሁላህ እንደሚሉት ለይለተል ቀድር ተብላ ለምን ተጠራች፣ ለይለተል ቀድር ተብሎ ለምን ተሰየመ ለሚለው መልስ ሲሰጡ سميت ليلة القدر من القدر وهو الشرف፣ ክብር ማለት ነው ይላሉ። ቀድር አለው፣ እኛም በቋንቋችን ቀድር አለው ይባላል። ይሄ ነገር ቀድር አለው ቀድር የለውም ስንል ክብር አለው ደረጃ አለው ለማለት ነው። እና ለይለተል ቀድር የተባለችበት ምክንያት ደረጃ ስላላት ነው። ደረጃው ምን ይመስላል? ኢንሻአላህ የምናየው ይሆናል። ሁለተኛው ምክንያት أنه يقدر فيها ما يكون في تلك السنة አሁን ያልኳችሁ ነው። በዚች አመት ውስጥ የሚከናወኑ ክንዋኔዎች ሁሉ የሚቀደርበት የሚወሰንበት ሌሊት በመሆኑ ነው የቀድር የውሳኔ ሌሊት የተባለው። ስለዚህ የውሳኔ ሌሊት ወይም ደግሞ የክብር የተከበረችዋ ሌሊት። ሶስተኛው በዛች ሌሊት የሚደረጉ ዒባዳዎች፣ መልካም ስራዎች፣ ኸይር ስራዎች በጣም ትልቅ ደረጃ ስላላቸው ነው። ለዛም ነው አላህ ተባረከ ወተዓላ ليلة القدر خير من ألف شهر ይላል። የቀድር ሌሊት የዛች ሌሊት በዛች ቀን የሚሰራ ማንኛውም ዒባዳ ከ1000 ወር ይበልጣል። በ1000 ወር ከሚሰራ ስራ በዛች ቀን የሚሰራ ስራ ይበልጣል። ሱብሃንአላህ 1000 ወር ማለት ከ83 ዓመት በላይ ነው። በ83 ዓመት በላይ ከምትሰራው ስራ በዚች ቀን የሚሰራው ስራ ስለሚበልጥ ለይለተል ቀድር ተብሏል። በዛች ቀን የሚሰራ ዒባዳ ከፍ ያለና ደረጃው የወጣ ለማለት ነው። ይሄን ይመስላል ስያሜው። እንግዲህ ከስያሜው አንጻር ስንነሳ ሌላኛው ለይለተል ቀድር ምልክት አላት ወይስ የላትም? ይሄም ራሱን የቻለ ጥያቄ ነው። ለይለተል ቀድር ምልክቶች ይኖሩታል ወይስ ደግሞ ምንም ምልክት አይታይበትም? ይሄን በተመለከተም ሼክ ዑሰይሚን ረሂመሁላህ አሁንም በድጋሚ መልስ ይሰጣሉ። ለዚሁ ለይለተል ቀድር ምልክቶች አሉት ብለዋል።
የዛች ሌሊት ለየት ከሌላው ቀን ለየት ያሉ ምልክቶች ይስተዋላሉ። ያው ግልጽ የሆኑ ምልክቶች ማንኛውም ሰው የሚያውቀው ሳይሆን በጣም ያኒ خفيف ድብቅ የሆነ ምልክቶች አሉ ማለት ነው። ከነሱ መካከል ይላሉ قوة الإضاءة والنور في تلك الليلة፣ የዛች ሌሊት ቀን በጣም ጥቅጥቅ ያለ ጨለማ አይደለም፣ የሆነ ብርሃን ንጽብራቅ ይስተዋላል ብለዋል ሼክ ዑሰይሚን عليه رحمة الله። ስለዚህ የለይለተል ቀድር ቀን በጣም እንደው ያኒ ጥቅጥቅ ያለ ጨለማ ሳይሆን የተወሰነ ፈገግታና ብርሃን ይስተዋላል ብለዋል። አንደኛው ምልክት ይሄ ነው። ሌላኛው ምልክት الطمأنينة እርጋታ ይስተዋላል በዛች ሌሊት፣ በለይለተል ቀድር ሌሊት ጡመኒና አለ። أي طمأنينة القلب وانشراح الصدر من المؤمن። ያው ይሄ ለአማኞች ነው መቼም ያላመነ ሰው ምንጊዜም እርጋታ የለውም። ኸይር ስራ የሌለው ሰው ምንጊዜም መረጋጋት ያኒ መርካት አያገኝም። ምክንያቱም አላህ ተባረከ ወተዓላ ألا بذكر الله تطمئن القلوب ስላለ ያው አላህን የማይዘክር ያላመነ ሰው እርጋታ የለውም። ምናልባት ይመስለዋል እንጂ እርጋታ የለውም። በሌለተል ቀድር ግን ሙእሚን ከማንኛውም ጊዜ የበለጠ እርጋታ ያገኛል። طمأنينة القلب ያገኛል። انشراح الصدر ልቡ ይወለወለታል። ምንም አይረበሽም። ያኒ ብዙ ችግር አይፈጠርበትም ልቡ ውስጥ ማለት ነው። ስለዚህ የዛች ቀን የተረጋጋ ይሆናል ነው የሚሉት። ሶስተኛው ምልክት أن الريح فيها تكون ساكنة أي لا تأتي فيها عواصف أو قواصف بل يكون الجو مناسبا። በዛች ሌሊት የሚነፍስ ንፋስ በጣም ኃይለኛና ነገሮችን የሚያፈራርስ፣ የሚያስቸግር፣ የሚያስጨንቅ፣ የሚረብሽ ሳይሆን በጣም የተረጋጋ ንፋስ ነው የሚነፍሰው። በሰኪና፣ ሳኪና ማለት በጣም እርጋታ የተሞላ ሽው ሽውና በጣም ደስ ደስ የሚል ንፋስ ነው፣ የሚያስደስት ንፋስ ነው የሚነፍሱ ብለዋል በዛች ሌሊት ማለት ነው። ስለዚህ ኃይለኛ ንፋስም አይነፍስም ማለት ነው በለይለቱል ቀድር። ቀጣዩ ምልክት أنه قد يري الله الإنسان الليلة في المنام። ለይለቱል ቀድርን አላህ ተባረከ ወተዓላ ለፈለገው ሰው፣ ለመረጠው ባሪያ ወይም ለሚወደው ሰው ሊያሳየው ይችላል። በህልሙ ማለት በህልሙ ለይለቱል ቀድር ይቺ ቀን ናት ብሎ ሊያሳየውም ይችላል ብለዋል። ይሄም ከምልክቶቹ አንዱ ነው። ወይ ኸሚስ ነው፣ ወይ ሰኞ ነው፣ ወይ ሐሙስ ነው፣ ወይ ጁሙዓ ነው፣ ወይ ቅዳሜ ብቻ ያሳየዋል። ይሄም ራሱ ለይለቱል ቀድር ምልክት ነው። ይሄ ማንኛውም ሰው አያየውም። ያው በሆነ እንትኑ አላህ የወደዳቸው ኸይር ስራ የሚሰሩ ሰዎች፣ አላህ ጋር ቀረቤታ ያላቸው ሰዎች ያሳውቃቸውና በዛ መሰረት ለዒባዳ ሊነሳሱ ይችላሉ። ተጠናክረው ከእንቅልፍ ከመዘናጋት ያኒ ርቀው ቁርአን ሲቀሩ፣ ሲዘክሩ፣ ተራዊህ፣ ተሀጁድ በአጠቃላይ ያላቸውን ከአላህ ጋር ያላቸውን ትስስር አጠንክረው የበለጠ ያድራሉ። ሌላኛው ምልክት ምንድነው? የለይለቱል ቀድር أن الإنسان يجد في القيام لذة أكثر مما في غيرها من الليالي። ከለይለቱል ቀድር ውጭ ከሚያገኘው የዒባዳ ጣዕም የበለጠ በለይለቱል ቀድር ያገኛል። ሱብሃንአላህ አልዓዚም። ያው ዒባዳ በጣም ብዙ ደረጃና ብዙ ሙስተዋያት አለው። ሁሉም ሰው ዒባዳ ያደርጋል፣ ሁሉም ሰው ይሰግዳል፣ ይጾማል፣ ዝክር ይዘክራል፣ ሰደቃ ያወጣል። ሁሉም ሰው እኩል አይደለም። በኩል ደረጃ ቢፈጽሙትም ግን ስሜት ላይ ጣዕሙን ማግኘት ላይ በጣም ይለያያል። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ሶስት ነገሮች ያሉበት ሰው የኢማንን ጣዕም ያገኛል ብለዋል። ሶስት ነገሮች ያሉበት ሰው የኢማንን ጣዕም ያገኛል። አላህና መልእክተኛው ከማንም እና ከምንም በላይ የተወደዱ ሊሆኑ፣ ሁለተኛው ደግሞ አንድን ሰው ለአላህ ብቻ ብሎ ሊወደው፣ ለጥቅም ለምናምን ሳይሆን ለአላህ ብቻ ብሎ ሊወደው። ሌላኛው ደግሞ ምንድነው? አላህ ከኩፍር ወይም ከእምነት አላማኝ ከመሆን አማኝ ካረገው በኋላ ወደ አላማኝነት ወይም ከኢማን ከኢስላም ውጭ መውጣትን እሳት ላይ እንደመውደቅ አድርጎ የጠላ እንደሆነ በዚህ በሶስቱ ወይም ሶስቱን ከከናወነ ሰውየው ሶስቱ ካሉበት የኢማንን ጣዕም ያገኛል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እና አንድ ሰው የኢማን፣ የኢባዳ፣ የጣዓ፣ የአላህን ታዛዥነት ጣዕም ያገኛል። በሌለተል ቀድር ግን የበለጠ ጣዕም ያገኛል ነው ምልክቱ። በሌለተል ቀድር ሶላት ሲሰግድ በጣም ይጥመዋል፣ ይመቸዋል፣ ራሓ ያገኛል። ጾሙ ራሱ በጣም እንኳን ሊርበው ሊጠማው ቀርቶ የመጨረሻ ጣዕም ያገኛል። ኸይር ገንዘብ ሲያወጣ እንደዚህ ዳዕዋ ሲያረግ፣ ዚክር ሲዘክር፣ ቁርአን ሲዘክር፣ ቁርአን ሲቀራ፣ ዘመዶችን ሲዘይር፣ በአጠቃላይ ቤተሰቦችን ሲያገለግል፣ በአጠቃላይ ኸይር የሚባል ነገር ሁሉ አይደለም ሊከብደው አይደለም ሊሰላች ቀርቶ የጣመው ደስ ያለው ነው የሚሰራው። መቼ? ለይለተል ቀድር። ይሄ ለይለተል ቀድር ከምልክት አንደኛው ነው ማለት ነው። ሌላኛው ምንድነው? የመጨረሻው ኢብኑ ዑሰይሚን ዐለይሂ ረሕመቱላህ ከጠቀሱት መካከል أن الشمس تطلع في صبيحتها ليس لها شعاع፣ الشمس تطلع ليس لها شعاع ይላሉ። ፀሐይ ጠዋት ስትወጣ ፍንትው ስትል ገና በምስራቅ ብቅ ስትል ብርሃኗ በጣም የተሰራጨ አይሆንም። በጣም ደስ የምትልና ማራኪ ሆና ነው ማለት የምትወጣው ማለት ነው። አይን የሚሰብር በጣም ብርሃኑ ኃይለኛ ሆኖ ሳይሆን የምትወጣው ደብዘዝ ብላ አይንን የምትስብና የምታረካ መልክ ይዛ ነው የምትወጣው። ለዛም እንደ ሐዲስ ማስረጃ ያቀረቡት ነብዩ ሰለላሁ ዐለይሂ ወሰለም أخبرنا ይላሉ፣ ኡበይ ኢብኑ ከዕብ የዘገቡትን ሐዲስ በመጥቀስ أخبرنا رسول الله صلى الله عليه وسلم أنها تطلع يومئذ لا شعاع لها፣ የዛ ቀን ወይም ለይለተል ቀድር ቀን ፀሐይዋ ስትወጣ ኃይለኛ የሆነ ንጽብራቅ ወይም ደግሞ ብርሃን የሌላት ሆና ነው የምትወጣው ብለው ነግረውናል የሚለውን የኡበይ ኢብኑ ከዕብን ዘገባ በመጥቀስ ፀሐይ የለይለተል ቀድር ቀን ስትወጣ ኃይለኛ ብርሃን የላትም፣ ደብዘዝ ብላ በጣም ማራኪና አስደሳች ሆና ነው የምትወጣው ብለዋል። ኢንሻአላህ እነዚህ እንግዲህ ከሞላ ጎደል ለይለተል ቀድርን የሚያሳዩ ወይም ደግሞ የሚጠቁሙ ምልክቶች ናቸው። አላህ ሁላችንም ይወፍቀንና በለይለተል ቀድር ወደ አላህ ተቃርበን ወደ አላህ ያኒ አላህን ያኒ በደንብ ታዘነው በደንብ ተገዝተነው ብዙ አጅር የምንሸቅል ከጀሃነም ከእሳት ርቀን ወደ ጀነት የምንገባ የጀነት ሰው አላህ የሚለን ያድርገን ሁላችንም ኢንሻአላህ። ሁለተኛ ወይም ሶስተኛው ነጥብ ስለ ለይለተል ቀድር ማነሳላችሁ ምንድነው? የለይለተል ቀድር ደረጃ። የለይለተል ቀድር ደረጃ ምን ይመስላል? ለይለተል ቀድር በርካታ የሆኑ ፈዳኢል አላት፣ ትሩፋትና ደረጃ አላት። ሐቂቀተን ከሌላ ሁሉ ሌሊት የበለጠ አንደኛ ለይለተል ቀድር ያለችበት ወሩ በራሱ ታላቅ ወር ነው። ወሩ ታላቅ ወር ነው። በዛ ታላቅ ወር ውስጥ እንደገና እሷ ክብር የሆነች የተከበረች የሆነች ሌሊት ናት። ኢንሻአላህ ስልክ አለ መሰለኝ። አሰላሙ አለይኩም ወራህመቱላህ። አሰላሙ አለይኩም ወራህመቱላህ። Hello፣ አሰላሙ አለይኩም ዚነት። አለይኩም ሰላም ወራህመቱላሂ ወበረካቱ። ቲቪ ካለ ቲቪውን ቀንሽው ዚነት። ቴሌቪዥኑ ወይ ብዘጊው ጥሩ ነው እንዲሰማ። እሺ፣ ጥያቄ ለመመለስ ወይስ አስተያየት ለመስጠት? እሺ፣ ጥያቄ ሁለት ዚነት እየሰማሽ ነው? ቲቪውን ዝጊው ዚነት፣ ቲቪው ብዘጊው ጥሩ ነው ድምፁን። እሺ፣ ጥያቄ ስለ አቂዳ አለ፣ ስለ ረመዳን አለ። የትኛው ይሻልሻል? ስለ ረመዳን ጥያቄ ቁጥር ስንት? ጥያቄ ቁጥር 3 ስለ ረመዳን። ኢንሻአላህ ዚነት ያው መልካም ጥያቄ ነው የገጠመሽ። መብሩክ ኢንሻአላህ። ጥያቄው ምን ይላል? ሶስቱ የተውሂድ አይነቶችን አካታ የያዘች አንዲት የቁርአን አንቀጽ አለች። በየትኛው ምዕራፍ ትገኛለች? ማን ናት? ሱረቱ በደንብ አይሰማኝም ዚነት፣ ይቅርታ ድምፅሽን ከፍ እስኪ ጥቀሽልኝ አያዋን። ፋቲሃ። እስኪ ዚነት ዘርዘር አድርጊው እስኪ እንዴት አድርጋ ነው ሶስቱን የአቂዳ አይነቶች የያዘችው? ምናልባት ግልጽ እንዲሆን። ኢንሻአላህ ዚነት ማሻአላህ ማሻአላህ በጣም ደስ ይላል። ሐቂቀተን ትንታኔሽም ደስ ይላል፣ መልስሽ ማሻአላህ ነው። እስኪ ሌላ ጥያቄ ምረጭ ዚነት ከአቂዳ። ጥያቄ አቂዳ ቁጥር 2 አንድ ቀን የጾመ ሰው ምንዳው ምን ያክል ነው ይላል። አንድ ቀን ለአላህ ብሎ የጾመ ሰው ምንዳው ምን ያክል ነው? ኢንሻአላህ ማሻአላህ ዚነት በጣም ደስ ይላል ተሳትፎሽ። አስተያየት መልእክት ካልሽ እድሉ ልስጥሽ እህታችን ዚነት። ስልክ ተቋረጠ መሰለኝ። ዚነት ከዱባይ ደውላ ነበር። ማሻአላህ ተሳትፏ ደስ ይላል። አስተያየት ሳትናገር ስልክ ተቋረጠ። ያው ጥያቄዎች ለመመለስ ሞክራለች። ሐቂቀተን ስለ አቂዳ ወይም ስለ አቂዳ ያነሳችው ጥያቄ አለ። የመለሰችው የሞከረችው መልስ ያኒ ትክክል ባይሆንም 100% ግን ያው ተቀራራቢ ነው ዑለማዎች እንደሚሉት ማለት ነው። አቂዳ ስንት አይነቶች ናቸው? ምን ምን ናቸው? ሶስቱንም የአቂዳ ክፍሎች የምትይዝ አንድ አንቀጽ አለች። እሷ ማናት? ኢንሻአላህ እሷን በግልጽ አካታ የምትይዝ አንቀጽ አለች። እሷን አልጠቀሰቻትም። ፋቲሃም ያው እንደዛው ተቀራራቢ ነው። ኢንሻአላህ ሌላ ደዋይ እንጠብቃለን። አሰላሙ አለይኩም ወራህመቱላህ። Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አህለን እህታችን።
አስተያየት ነበረኝ።
እሺ አስተያየት ቀጥይ። ቲቪውን ስልክ ተቋረጠ መሰለኝ። እህታችን ደውላ አስተያየት ለመስጠት ፈልጋ ነበር። ኢንሻአላህ ደግማ እንደምትደውል ተስፋ እናደርጋለን። ክቡራን ታዳሚዎቻችን ስለ ለይለተል ቀድር እያወራን ነበር ያለነው። ለይለተል ቀድር ለምን ተባለች? ከስያሜው ተነስተን ለይለተል ቀድር ማለትን አይተናል። እንደገና ለይለተል ቀድር ምልክቶቿ ምን ምን ናቸው? እሱን ተመልክተናል። ለይለተል ቀድር ያላት ፈዲላ ያላት ትሩፋት በኢስላም ያላት ደረጃ ምን ይመስላል? ኢንሻአላህ እሱን ነው የምናየው አሁን በአላህ ፍቃድ። በአንደኛ ደረጃ ለይለተል ቀድር ያላት ትሩፋት በዛች ሌሊት አላህ ተባረከ ወተዓላ በጣም ታላቅ የሆነውን ቃሉን ቁርአንን የመሰለ ትልቅ ነገር ለኛ ያወረደበት ቀን ለይለተል ቀድር ነው። ሱብሃነላህ አልዓዚም። ይህ باتفاق أهل العلماء، باتفاق أهل العلم، باتفاق العلماء ተስማምቶበታል። ይሄን ነገር በሌለተል ቀድር ነው ቁርአን የወረደው። 30ውም ጁዝ ቁርአን 30ውም ጁዝ ከመጀመሪያ እስከ መጨረሻ ያለው የወረደበት ለይለተል ቀድር ነው ኢንሻአላህ። አሰላሙ አለይኩም ወራህመቱላህ። ጥያቄ ለመመለስ አቂዳ ወይስ ረመዳንያት? አቂዳ ጥያቄ ቁጥር ስንት? አሁን ያልተመለሰው ቁጥር 3 ነው እሱ ፋይዛ ቁጥር 3። እሺ፣ ሶስቱን የተውሂድ አይነቶች አካታ የያዘች አንዲት የቁርአን አንቀጽ አለች። በየትኛው ምዕራፍ ትገኛለች? ማን ናት? እስኪ በደንብ አስተውይ ፋይዛ፣ እርግጠኛ እንድትሆኚ ማለት ነው። እሺ ጥያቄ ቀይር፣ ችግር የለም ቀይር። ረመዳንያት ጥያቄ ቁጥር ስንት ይሆን? ያ ረመዳንያት ጥያቄ ቁጥር 2 ያው ቅድም ተጠይቆ ነበር እሱም ራሱ ኢንሻአላህ። አንድ ቀን የጾመ ሰው ምንዳው ምን ያክል ነው? ስንት ዓመት? 7 ዓመት ከጀሃነም ያርቀዋል። እሺ ሌላ ጥያቄ ትመርጫለሽ እህታችን? አቂዳ ስንት ይሆን? ቁጥር አቂዳ ጥያቄ ቁጥር 1። እሺ ተውሂድ በስንት ይከፈላል? ምን ምን ናቸው? ማሻአላህ አሁን ጥሩ ጥያቄ ነው። ሶስት ናቸው። ምን ምን ናቸው? አህ አህ አልአስማኡ ሲፋት። ማሻአላህ ማሻአላህ፣ አላህ ይጨምርሽ ፋይዛ፣ በትክክል ተመልሷል። አስተያየት ካለሽ መልእክት ካለሽ ኢንሻአላህ ድሉ ልስጥሽ እህታችን ፋይዛ። ጥያቄ okay፣ ምረጪ። ሲራ ማነው አቂዳ ወይም ረመዳንያት? ረመዳንያት ስንት ቁጥር? ቁጥር 5 ቁጥር 5 ነው። ጥያቄ ቁጥር 5 ረመዳንያት። ከረመዳን በኋላ ወይም ረመዳንን ጾሞ ሸዋልን የጾመ አመት እንደጾመ ይቆጠራል። በምን አይነት ስሌት ነው? ረመዳን ጾሞ ሸዋልን አስከትሎ የጾመ ሰው አመቱን ሙሉ እንደጾመ ይቆጠራል ብለዋል ነብያችን ሰለላሁ ዐለይሂ ወሰለም። እንዴት አድርጎ ነው? ጥያቄው ግልጽ አይደለም ፋይዛ? ረመዳንን ጾሞ ከዛ በኋላ ከሸዋል ደግሞ 6 ቀኖችን አስከትሎ የጾመ ሰው አመትን ለጾመ ይቆጠርለታል ብለዋል ነብያችን ሰለላሁ ዐለይሂ ወሰለም። እንዴት አድርጎ ነው አመት እንደጾመ የሚቆጠረው? ኢንሻአላህ አስተያየት ስጪና እዚሁ ላይ እንሰናበት እህታችን ፋይዛ። ሌሎችም ኢንሻአላህ እንዲሳተፉ። ፋይዛ ስልክ ተቋረጠ መሰለኝ። ኢንሻአላህ ጥያቄው አልተመለሰም። ሌሎች ደውለው እንደሚመልስ ተስፋ አደርጋለሁ ኢንሻአላህ። አንዱ ጥያቄ መልሰዋለች ስለ አቂዳ ማለት ተውሂድ በስንት ይከፈላል?
ይሄ አህለ ሱና ወል ጀማዓዎች የተስማሙበት እንትን ነው። ተውሂድ በሶስት ይከፈላል። ሁላችንም በደንብ እናዳምጥ፣ በደንብ እንረዳ፣ ለሌሎቹም እንደዚሁ እናስተምር ኢንሻአላህ። ተውሂድ በሶስት ይከፈላል። ተውሂዱ አልሩቡቢያ፣ ተውሂዱ አልኡሉሂያ፣ ተውሂዱ አልአስማኢ ወሲፋት ተብሎ በሶስት ይከፈላሉ። ተውሂዱ ሩቡቢያ ማለት የአላህ ጌትነቱን ማመን ማለት ነው። አላህ ጌታ ነው፣ ፈጣሪ ነው፣ ሰጪ ነው፣ ነሺ ነው፣ የሚያሳምመው፣ የሚገለው፣ የሚሰጠው፣ አጠቃላይ ሁሉ ነገር የሚያቀናብረው የዓለሙ ጌታ አላህ ተባረከ ወተዓላ ነው ብሎ ማመን። ሌላኛው ተውሂድ አልኡሉሂያ፣ ይሄ ደግሞ የአምልኮት ጌትነት። ማምልኮት ማለት ምንድነው? እንደዛ የሆነውን ጌታ ረብ የሆነው የዓለማት ጌታ ፈጣሪ የሆነውን ጌታ ማምለክ ማለት ነው። አምልኮን ሙሉ ለሙሉ ለሱ መስጠት፣ ይሄ ኡሉሂያ ይባላል። ሶስተኛው ተውሂድ አልአስማ ወሲፋት፣ አላህ ተባረከ ወተዓላ በጣም ጥሩና ድንቅ ድንቅ የሆኑ ስምና ባህሪያቶች አሉ። በእነዛ እናምናለን። እነዛ ባህሪያትና ስሞች ግን ልብ በሉ እዚህ ጋር የአላህ ስምና ባህሪያቶች ግን ማንኛውም ሰው ደስ ብሎት የሚያወጣለት ስምና ባህሪ አይደሉም። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ኡስታዝ ሰላም ናችሁ?
አልሐምዱሊላህ ረብል ዓለሚን። ጥያቄና መልስ ፕሮግራም ነው። ኢንሻአላህ ታች ሶፊያ
ጥያቄ ያልተመለሱትን ለመመለስ ነበር።
ያልተመለሱትን ኢንሻአላህ አጥንተሻቸዋል ማለት ነው። እሺ።
የጾም ምንዳ አላህ ነው የሚያውቀው። ዑለማዎች እንዲህ ነው ብለው አላስቀመጡትም።
አሃ።
አላህ እኔ በእኔ ነው የምከፍለው ነው ያለው።
አሃ።
እና ሶስቱም ደግሞ የተውሂድ አይነቶች ያለው ሱረቱል ኢኽላስ።
ሱረቱል ኢኽላስ።
ወላሁ አሐድ
አሃ።
ይመስለኛል። ወላሁ አዕለም።
ሌላም okay፣ ሌላ ምረጫ አንቺ የራስሽ ምርጫ ይኖርሻል ሶፊያ። ከዓቂዳ ወይም ከረመዳን?
አቂዳ።
አቂዳ ጥያቄ ቁጥር ስንት?
8።
ቁጥር 8። በቁርአን ለከሃዲያኖች ተምሳሌት የተደረጉ ሴቶች ማን ማን ናቸው?
የነቢዩላህ ሉጥ ሚስቶች፣ የነቢዩላህ ሉጥ ሚስትና የነቢዩላህ ኑህ ሚስት።
ኑህ ሚስት። በትክክል ተመልሳል ሶፊያ፣ ማሻአላህ፣ አላሁ አክበር። በትክክል ተመልሳል። የነብዩላህ ኑህና የነብዩላህ ሉጥ ሁለት ሚስቶች የነብይ ሚስት ሆነው ለካፊር ወይም ለክህደት ተምሳሌት ተደርገዋል። ትክክል ነው። ሌላ ጥያቄ እህታችን ስለ ረመዳን ያዝ።
ረመዳን ቁጥር 7።
ቁጥር 7 ኢንሻአላህ። ጾም የሶብር አካል እንደመሆኑ ከየትኛው የሶብር አይነት ይመደባል? ምርጫዎች አሉ። ጾም የሶብር አካል እንደመሆኑ ከየትኛው የሶብር አይነት ይመደባል? ሀ ዒባዳ ላይ መጽናት፣ ሐመሩሃ ለ ከወንጀል መታቀብ፣ ሐመሩሃ በችግር ላይ መጽናት፣ መ ሁሉም መልስ ናቸው።
ሁሉም መልስ ነው።
ሁሉም መልስ ናቸው። በትክክል ተመልሷል ሶፊያ፣ ማሻአላህ በትክክል ተመልሷል። ኢንሻአላህ አስተያየት ካለሽ እድሉ ልስጥሽ ይችላል።
ፕሮግራማችሁ ወላሂ በጣም ደስ ይላል እና በዚህ ቀጥሉበት ነው የምለው።
ጀዛኪላህ ኢንሻአላህ።
እና አንድ መልእክት አለኝ። በዚህ በአሽረ አዋኺር ላይ ለሙስሊም ወንድሞቻችን በዱዓ እንበራታ፣ በዱዓ እንበራታ ነው የምንለው። ለሁላችንም ዱዓ እንደራረግ።
ኢንሻአላህ።
ለሙስሊሙ ኡማ በጣም ዱዓ እንደራረግ ነው የምለው።
ኢንሻአላህ።
በዱዓ ማናችንም ለማናችንም እንዳንመታታ ነው የምለው።
ኢንሻአላህ።
እና እናንተም አላህ ይጨምርላችሁ፣ በዚሁ ቀጥሉበት።
አሚን።
ረመዳንም አላህ ከተጠቀሙበት ያድርገን፣ ተጠቃሚ ያድርገን።
ኢንሻአላህ።
ረመዳንም በኋላ ረመዳን።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ሶፊያ ከሳዑዲ አረቢያ ማሻአላህ ጥሩ ተሳትፎ ነው ያሳየችው። አላህ ይጨምርላት። ጥያቄዎቹን መላልሳቸዋለች፣ መልሳለች ሳይሆን መላልሳለች ማለት ይቻላል። አንደኛው አንድ ቀን የጾመ ሰው አጅሩ ምን ያክል ነው? ብዙዎቹ ሙከራ አድርገዋል። ሙከራው ግን ሀቂቀትን ያው አልተሳካም። ጾም የጾመ ሰው የጾም ሚንዳ ይሄ ነው ተብሎ አይለካም። ከጀሃነም ማራቅ፣ ጀነት ማስገባት፣ ይሄን ያክል ማግኘት፣ እድሜ ማርዘም፣ በረካ ይሄ አልተባለም። ማንም ሰው ይሄን ነብዩ እንኳን ተናገሩ ሰለላሁ ዐለይሂ ወሰለም። ስለዚህ አላህ ተባረከ ወተዓላ ራሱ የተናገረው በሐዲስ አልቁድስ ኩሉ ዐመል ኢብኒ አደም ለሁ ኢላ الصوم ፈኢነሁ ሊ ወአና አጅዚ ቢሂ ነው ያለው አላህ ተባረከ ወተዓላ። የአደም ልጆች ስራ ሁሉ ለነሱ ነው፣ ጾም ሲቀር ጾም የኔ ነው፣ እኔ ነኝ የምመነዳው። በሌላ አንቀጽ አላህ ምን ይላል? ኢነማ ይወፋ الصابሩነ አጅረሁም ቢገይሪ ሂሳብ። ስለዚህ ይሄ ነው ተብሎ አይታወቅም። በቃ አላህ ብቻ ራሱ ነው የሚያውቀው። ስለዚህ ይሄ መገመት አይቻልም ነው። ሌላኛው ሶብር የጾም አካል ማነው? ጾም የሶብር አካል እንደመሆኑ ከየትኛው የሶብር አይነት ይመደባል ነው። በመሰረቱ ሶብር ስንት አይነት ነው የሚለው ጥያቄ ይመጣል ኢንሻአላህ ሌላ ጥያቄ ውስጥ ይገባል። ጥያቄውን በትክክል መልሰዋለች እህታችን ሶፊያ። ሌላኛው ምንድነው የመለሰችው ወይም የሞከረችው መልስ አለ። ሶስቱንም የተውሂድ ክፍሎች የምታካትት አንድ አንቀጽ አለች። ማናት?
ሐቂቀተን አልተመለሰም። እሱ ሙባሽር ወይም በቀጥታ አንድ አንቀጽ አለች። አንድ ሱራ ውስጥ አንድ አንቀጽ ናት። እኔ ያልኳቸው አንድ አንቀጽ ነው። እናንተ ምዕራፍ ነው ያላችሁት፣ ወይም ሱረቱል ኢኽላስ ሱራ ነው፣ ፋቲሃም ሱራ ነው። እኔ የፈለኩት ግን አንድ አያ፣ ልብ ባላችሁ አዳምጡ ጥያቄውን። አያው አንድ ነው። በአንድ አያ ውስጥ ሶስቱም ተካቷል ማለት ነው። እና እህታችን ሶፊያም አልመለሰችውም። ከሷ በፊት ያሉት ኢንሻአላህ አልመለሱም። አሰላሙ አለይኩም ወራህመቱላህ። አህለን እህታችን ወንድማችን አብዱሰላም አለይኩም። አብዱሰላም ከሱዳን ደውሎ ነበረ፣ ስልኩ ተቋርጧል። ኢንሻአላህ ደግሞ እንደሚደውል ተስፋ እናደርጋለን። ስለዚህ ጥያቄውን ልድገምላችሁና ሶስቱንም የተውሂድ ክፍሎች ተውሂድ ሩቡብያ፣ አልኡሉሂያ፣ አልአስማ ወሲፋት ይህን አካታ የምትይዝ አንድ ብቻ አንቀጽ አለች። በየትኛው ምዕራፍ የምትገኘው ማናት? ይህን ጥቀስ ነው የሚለው። ቀጥታ ወደ እንትን ልግባና ለይለቱል ቀድር ያለው አጅር ምንድነው ወይም ደረጃዋ ምንድነው? አንደኛ በለይለቱል ቀድር ነው አላህ ተባረከ ወተዓላ ቁርአንን ያወረደው። ከለውሐል መሕፉዝ ወደ ሰማኡ ዱንያ ወይም ወደ በይተል ዒዛ ያወረደው በለይለቱል ቀድር ነው ማለት ነው። ኢንሻአላህ ቀጣዮቹን የለይለቱል ቀድር ትሩፋቶች ካፍታ በኋላ መልስባቸዋለሁ። ኢንሻአላህ እናንተም የተወያያችሁ የተጠያየቃችሁ ለጥያቄዎች መልስ ያዘጋጃችሁ ጠብቁ። ኢንሻአላህ አትራቁ።
إله الناس كرمني لأني لست عاديا.
የጠፋ ሰው የጠፋ ሰው የጠፋ ሰው እንዴት ነህ? እንዴት ነው ገፍትረህ ምነው ስለ አብዱስ ሰመድ ምነው ዛሬ ትኖራለህ ማለት ነው? የሚሰማ ጠፋ መሰለህ? ቀረብህ። የጠፋ ሰው።
ከፊላችሁም ከፊሉን አይማ። ከአላችሁ የድመትን ሥጋ የቀረውን ሊበላው ይወዳልን? መብላቱን ጠላችሁትን? ሐሜቱን ጥሉት፣ አላህንም ፍሩ። ሱረቱል ሁጁራት ምዕራፍ 49 አንቀጽ 12።
إله الناس كرمني لأني لست عاديا.
ቢስሚላህ ራህማን ራሂም። የተከበራችሁ ወንድሞቼና እህቶቼ በያላችሁበት ሰላምታዬ በድጋሚ ትደርሳችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄ ጥያቄና መልስ ወይም የውድድር ፕሮግራም ነው። ኢንሻአላህ ተመልሰን ለመገናኘት አበቃን ጌታ አልሐምዱሊላህ ረቢል ዓለሚን።
ያው የምንገኘው አሽረል አዋኺር ውስጥ ነው። በጣም ውድና ትልቅ የሆኑ ቀናቶች ናቸው ሐቂቀተን ለተጠቀመባቸው ሰዎች ማለት ነውና በዚህ አሽረል አዋኺር ምን ማድረግ አለብን፣ ምን ማለት አለብን፣ ምን መስራት አለብን፣ ምን መሆን አለብን የሚለው ኢንሻአላህ የምንተዋወስበትና ያው ጎን ለጎን ጥያቄና መልሳችን የምናካሂድበት ነው። ያው ሁላችንም ጥያቄ ካለ መሰለኝ። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
አህለን ወንድማችን አህመድ፣
ጥያቄ ለመሞከር ነበር።
እሺ ሞክር። ጥያቄ ረመዳን ወላ አቂዳ?
ረመዳን።
ረመዳንያት ስንት ይሁንልህ አህመድ? ቁጥር አለ የትኛው ስንት ቁጥር ይሁንልህ?
6።
ጥያቄ ቁጥር 6 ስለ ረመዳን። እሺ ሶብር ስንት አይነት ክፍሎች አሉት? ማሻአላህ ቀላል ጥያቄ ነው። ኢንሻአላህ
ናም
ሶብር በስንት ይከፈላል?
ቁጥር
ሶብር በስንት ይከፈላል? ስንት አይነት ነው ሶብር?
ሶብር?
አዎ
ሶስት አይነት
ሶስት አይነት ናቸው። ኢንሻአላህ ቲቪውን ቀንሶና ተናገር ይሰማል እንዲሰማን። ሶስት አይነት ምን ምን ናቸው አህመድ?
ያው በረመዳን መታቀብ
አንድ፣ ከወንጀል መታቀብ አንድ፣
ከመጥፎ ነገር ማራቅ።
ያው አንድ ነው። መታቀብ ካልን ከወንጀል ከመጥፎ ነገር ከሐራም መታቀብ ነው። ሁለተኛ
እስኪ ቀይርልኝ ሌላ።
ይቀየርልህ። እሺ ችግር የለም። ስንት ይሁንልህ አህመድ?
አሁን እስኪ
ቲቪውን በቀንሰው ጥሩ ነው አህመድ። ጥያቄ ቁጥር 5። ጥያቄ ቁጥር 5 ቅድም ያልተመለሰ ጥያቄ አለ። ከረመዳንን ጾሞ ከረመዳን በኋላ ሸዋልን የጾመ ሰው አመት እንደ ጾመ ይቆጠራል ብለዋል ነብያችን ሰለላሁ ዐለይሂ ወሰለም። እንዴት አድርጎ ነው አመት እንደ ጾመ የሚቆጠረው?
ይቅርታ
አልቻልክም። ኢንሻአላህ እስኪ ስለ ሌላም እኮ ጥያቄ አለ ስለ አቂዳ፣ እዛ ሞክርና
ቀለል ባለው።
ኢንሻአላህ ቀለል ባለው። እሺ ቀለል ያለ ጥያቄ ኢንሻአላህ የመረጥኩልህ ጥያቄ ቁጥር 9 ነው። ረመዳንያት ሰለፎች በረመዳን ከሚያደርጓቸው ኢባዳዎች ግንባር ቀደሙ ማን ነው ወይም ምንድን ነው?
ናም
ሰለፎች በረመዳን በጣም ኢባዳ ያደርጋሉ። በጣም የሚያደርጉት ኢባዳ ምን ነበረ? በጣም የሚያደርጉት ኸይር ስራ
ዚክር ማብዛትና ቁርአን መቅራት።
ቁርአን መቅራት በትክክል ተመልሷል አህመድ፣ በትክክል ተመልሷል። ቁርአን በጣም ከሁሉም ስራ በላይ ቁርአን ይቀርበ ታክቶልሃል። ኢንሻአላህ አህመድ አስተያየት ካለህ ልልስህ።
ሹክራን፣ አመሰግናለሁ። በርቱ፣ በጣም ደስ ብሎናል።
አላህ ይባርክ ፊክ ያ አኺ። ኢንሻአላህ እኛም እናመሰግናለን አህመድ ስለደወልክ።
እሺ፣ ሰላም።
አሚን ኢንሻአላህ ወኢያክ። ወንድማችን አህመድ ከሳውዲ አረቢያ ኢንሻአላህ ደውሎ አንድ ሁለቶች እንግዳ አግኝተውት ነበር። ኢንሻአላህ ሶስተኛው ላይ ተሳክቶለታል። በጣም ደስ ይላል። ኢንሻአላህ ሰለፎች ረመዳን ላይ በጣም በርካታ የሆኑ ኢባዳዎች ያደርጋሉ። ሐቂቃ በራሳቸውም በገንዘባቸውም በሁለንተናቸው አላህን ያኒ ይገዛሉ፣ ወደ ኢባዳ በጣም ይገባሉ። ከዛ ሁሉ ግንባር ቀደም የሚይዘው ምንድነው? ቁርአን መቅራት ነበረ። ሱብሃንአላህ አልዓዚም። ወላሂ በጣም በዝርዝር ሰለፎችን ታሪክ ብናይ በጣም እንደው ድራማ እስከሚመስል ድረስ ነው። በቃ ኢባዳ ሁለንተናቸው ወደ ኢባዳ ረመዳን ላይ በተለይ ደግሞ አሽር አዋኺር ላይማ በቃ ሱብሃንአላህ። እና ከዛ ሁሉ ዋናው ቁርአን ነበር የሚቀሩት። ቁርአን በአንድ ቀን ለምሳሌ ኢማሙ ሻፊዒ እና አቡ ሐኒፋ መሰለን በአንድ ቀን ማን ነው በረመዳን ማለት ነው፣ በረመዳን 60 ጊዜ ያኸትሙ ነበር። በረመዳን 60 ጊዜ። እናንተ ወይም እኔና አንቺ ስንት ጊዜ ቀራን ቁርአንን? አላህ ይወቀው፣ አላህ ይገዘን። ወደ ርዕሴ ልመለስና ሌለተ ቀድር በጣም ደረጃ ወይም ትሩፋት አለው። ከዛ መካከል አንደኛው በሌለተ ቀድር ነው ቁርአን የተወረደው ከለውሐል መህፉዝ ወደ ሰማኡ ዱንያ ማለት ነው። ሁለተኛው የተባረከች ወይም በረካ ረድኤት የበዛባት ሌሊት ናት። ኢና አንዘልናሁ ፊ ለይለቲ ሙባረካ እንደሚለው አላህ ተባረከ ወተዓላ። ሶስተኛው በሌለተል ቀድር ነው ሁሉም ነገር የሚወሰነው። አመታዊ ሂደቶች አመታዊ ክንዋኔዎች ሌለተል ቀድር ላይ የሚወሰኑት። እከሌ እንደዚህ ይሆናል፣ እንደዚህ ትሆናለች፣ እንደዚህ ይሆናል፣ እንደዚህ በአጠቃላይ የአመቱ ሁሉ የሚወሰነው በሌለተል ቀድር ነው ማለት ነው። ሌላኛው የሌለተል ቀድር ትሩፋት በዛች ሌሊት የሚደረግ ኢባዳ ከ1000 ወር ኢባዳ ይበልጣል። ይሄም ትልቁ ደረጃዋ ነው።
ሱብሃንአላህ ለይለቱል ቀድሪ ኸይሩ ሚን አልፍ ሸህር እንደሚለው ማለት ነው። ሌላኛው ለይለቱል ቀድር ትሩፋት በለይለቱል ቀድር መላኢካዎች ይወርዳሉ ወደ ምድር። ተነዘሉል መላኢከቱ ወሩሁ ፊሃ ቢኢዝኒ ረቢሂም ሚን ኩሊ አምር ሰላሙን ሂ ሐታ መጥለዕ አልፈጅር ነው የሚለው። መላኢካዎች ወደ ምድር ይወርዳሉ። ሚን ኩሊ አምር ቢኩሊ አምሪን ኸይር በረካ መልካም ነገሮችን ሁሉ ይዘው ወደ ምድር ይወርዳሉ። ይሄም ለይለቱል ቀድር ትሩፋት አንደኛው ነው ማለት ነው። ኢንሻአላህ ስለ ለይለቱል ቀድር ይሄንን ካልኩኝ ይሄ ወደ ኢዕቲካፍ ልግባና ስለ ኢዕቲካፍ አንዳንድ ነገሮች ማለት አለብን ኢንሻአላህ። ከስያሜው ተነስቼ አሁንም ኢዕቲካፍ ማለት ምን ማለት ነው ሁላችንም እንድናውቀው ኢዕቲካፍ የሚለው ቃል በአረብኛ ቋንቋ ነው። ኢዕቲካፍ የሚለው ኢዕተከፈ ከሚለው ቃል የተወሰደ ሲሆን ትርጓሜውም ሐብስ ሙክት ወይም አልዙም ማለት ነው። የሆነ ቦታ ላይ መጽናት መታገድ ማለት ነው። አንድ ቦታ ላይ መጽናት፣ ራስን ማሰር፣ ይሄ ኢዕቲካፍ ይባላል። አንድ ሰው ኢዕቲካፍ አደረገ ማለት እኮ መስጊድ ተቀመጠ አይወጣም ማለት ነው። የትም ቦታ መሄድ አይችልም፣ ሌላ ጊዜ የሚሄድበት ቦታ ማለት ነው። ስለዚህ ኢዕቲካፍ ማለት ራስን ማቀብ ወይም መታሰር ማለት ነው አንድ ቦታ። ይሄ ከቋንቋ ደረጃ ሲሆን ኢንሻአላህ ስልክ አለ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላህ።
አህለን እህታችን አሲያ አሊያ።
የአምስተኛውን ጥያቄውን ሞክሩ።
አምስተኛ ጥያቄ ረመዳን ያሰ ወላ
ረመዳን።
ረመዳን አምስተኛ። እሺ ረመዳንን ጾሙ ከዛ ሸዋል 6 ቀን የጾመ አመት እንደጾመ ይቆጠራል። በምን ሂሳብ ነው?
አሁን ከመጀመሪያ ጀምሮ እስከ ረመዳን በ10 ይቆጠራል። ሸዋሉ ደግሞ የሁለት ወር ማለት ነው።
ከረመዳን በ10 በ10 ሲሆን 300 እንደጾመ ይቆጠራል። 300 ቀን። ሸዋል 6 ቀን ደግሞ
2 ወር።
2 ወር 6 ቀን ነው ያለው። ትክክል ትክክል።
6 ቀኑ ለሁለት ወር ያኔ 12 ነው።
አዎ ትክክል ትክክል አሊያ ትክክል ተመልሷል። 60 ቀን ጾመት ይቆጠራል፣ 2 ወር ማለት ነው። ስለዚህ ስንት ቀኖች አሉት? 360 የአመቱ ቀናቶች ናቸው። አመት እንደጾመ ይቆጠራል። በትክክል ተመልሷል። ማሻአላህ ማሻአላህ አሊያ። ሌላ ጥያቄ
እስቲ ይሄ ስለ ሰብሩ ልሞክር ኢንሻአላህ።
ስለ ሶብር።
አዎ ስድስተኛ ጥያቄ።
እሺ ስድስተኛ ጥያቄ ነው። ሶብር ስንት አይነቶች አሉት? ምን ምን ነው የሚለው?
አንደኛው መታቀብ ተብሏል።
ከወንጀል መታቀብ አንድ፣
ሁለተኛ ደግሞ ወዲያው የሚመጣብን ሙሲባ ላይ ሰብር ማድረግ።
የችግር የአደጋ ጊዜ መታገስ ሁለት፣
ሶስተኛ ደግሞ ከመጥፎ ነገር መቆጠብ፣ ራስን መቆጠብ።
እሱ አንደኛ ላይ ብለነዋል እኮ ከመጥፎ ከሐራም ነገር ራስን መቆጠብ አንድ፣ አደጋ ሲደርስ መታገስ ሁለት፣ ሶስተኛ ኢንሻአላህ በቃ ሙሉ ሰጥሻለሁ አሊያ በትክክል ተመልሷል። ሶስተኛው በዒባዳ ላይ መጽናት ነው። በዒባዳ ላይ መጽናት በትክክል መልሰሻል አሊያ። ማሻአላህ አላህ ይጨምርልሽ። ሌላ ስለ አቂዳ እስኪ ሞክሪ። ጥያቄ ቁጥር ስንት ይሆን? ጥያቄ ቁጥር 3። ኢንሻአላህ ጥያቄ ልፈልገውና ጥያቄ ቁጥር 3 ሶስቱ የተውሂድ አይነቶች አካታ የያዘች አንዲት ምዕራፍ አለች። እሷ ምንድናት? ተጠይቆ ነበር። ሶስቱን የተውሂድ አይነቶች ኡሉሂያ፣ ሩቡቢያና አስማኡ ሲፋትን አካታ የያዘች አንድ አያ አለች። አንድ አያ ይቀየር ይቀየር። ሌላ ጥያቄ ምረጭ አሊያ።
ወደ አራተኛ።
አራት ይሁን። በነቢዩላህ ዒሳ አለይሂ ሰላም በማመን ዙሪያ በሙስሊሞችና በክርስቲያኖች መካከል ያለው ልዩነት ምንድን ነው? ቀላል ጥያቄ ነው ኢንሻአላህ። ነቢዩላህ ዒሳ እየሰማሽኝ ነው?
አዎ እየሰማለሁ።
በነቢዩላህ ዒሳ ወይም እነሱ ኢየሱስ የሚሉት ማለት ነው። በሳቸው በማመን ዙሪያ በእኛና በክርስቲያኖች መካከል ያለው ልዩነት ምንድን ነው? እኛም እናምንባቸዋለን፣ እነሱም ያምንባቸዋል። ያለው ልዩነት ምንድን ነው?
እነሱ ነቢ ኢሳ ዓለይሂ ሰላም አላህ ይላሉ።
ምን ይላሉ?
እሱ ነቢ ኢሳን ዓለይሂ ሰላም እንደ አላህ ነው እነሱን የሚቀበሉት፣
Okay ጌታ ነው ጌታ ነው አምላክ ነው ይላሉ።
አምላክ ነው ይላሉ። እኛ ደግሞ ነቢ ነው ብለን ነው የምናምነው።
ነቢ ነው እንላለን፣ ነቢ ነው ብለን ትክክል ተመልሷል አሊያ። ማሻአላህ አላህ ይጨምርልሽ። አስተያየት መልእክት ካለሽ ኢንሻአላህ ለይለቱል ቀድር ነው ለወንድሞቻችን እህቶቻችን የምትይው ነገር ካለ እድሉ ልስጥሽ።
አስተያየቱ ያኔ አፍሪካ በጣም ብዙ ነገር እያደረሰ እኛ እየተጠቀምንበት ነው። አላህ ይጨምርላችሁ።
አሚን አሚን ኢንሻአላህ። ጀዛኪላህ ኸይር። አሚን። ወአለይኩም ሰላም ወራህመቱላሂ ወበረካቱህ። እህታችን አሊያ ከሳውዲ አረቢያ ጥያቄዎችን ሞካክራ መጨረሻ ላይ ያው አሳክተላታል። ሁሉም ያው አንዳንድ እያንገላገሉ መጨረሻ ላይ እየመለሱ ነው። ማሻአላህ። በነቢዩላህ ዒሳ ወይም በክርስቲያኖች አጠራር ኢየሱስ ማለት ነው ማመን እኛ ምናምንባቸዋለን፣ እነሱ ያምንባቸዋል። ልዩነቱ ምንድን ነው? ብዙ ጊዜ ሰው ግራ ሊጋባው ይችላል። በሚሰልም ሰዓት ያው ነቢያቶችን የካደ ይመስለዋል። እኛ እናምናለን፣ በየትኛውም ነቢያት በየትኛውም ረሱል እናምናለን። ስናምን ግን ምንድነው ምናምነው? የአላህ መልእክተኞች ናቸው፣ የአላህ አምባሳደሮች፣ ለፍጡሩ መልእክት የሚያደርሱ በጣም ታላቅ የሆኑና ደረጃ ያላቸው የአላህ ነብይና መልእክተኛ ናቸው ብለን የምናምንባቸው መልእክተኞች ናቸው። ሰው ናቸው፣ ከሰው የተወለዱ ናቸው። ይሞታሉ፣ ይበላሉ፣ ይጠጣሉ፣ ልክ እንደ ሰው ናቸው ባህሪያቸው ማለት ነው። ግን ትልቅ ደረጃ አላቸው። በዚህ ነው የምናምነው። እነሱ ግን አምላክ ነው ጌታ ነው ብለው ያምናሉ። ይሄ ነው ልዩነቱ ኢንሻአላህ። ክቡራን ታዳሚዎቻችን ወደ ኢዕቲካፍ ልግባና ኢዕቲካፍ ያለው ውጤት ያለው ፍሬ ምንድን ነው? ኢዕቲካፍ ኢንሻአላህ ወፍቆን የገባን ሰዎች ወደፊት የምንገባ ሰዎች ኢንሻአላህ ያለው ፈዲላ ያለው ትሩፋት ምንድነው? እስኪ ከሞላ ጎደል እንመልከት። አንደኛ በሰውየውና በእሳት መካከል አላህ ያርቃል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ኢዕቲካፍ የገባን ሰው መን اعتكف يوما ابتغاء وجه الله جعل الله بينه وبين النار حجابا። ለአላህ ብሎ የአላህን ፊት ፈልጎ አንድ ቀን ኢዕቲካፍ ያደረገ ሰው በእሱና በእሳት መካከል አላህ መጋረጃ ያደርግለታል፣ አላህ ከእሳት ያርቀዋል ብለዋል። ይህ ለአላህ ብሎ አንድ ቀን ኢዕቲካፍ ያደረገ ነው። እኛ እንግዲህ 10 ቀን ካደረግን፣ 2 ቀን፣ 3 ቀን፣ 8 ቀን ያለውን ያክል ኢዕቲካፍ ካደረግን ይሄን ያክል አጅር እናገኛለን። ያው እንሞክር ከቻልን ማለት ነው ኢዕቲካፍ ለማድረግ። ሁለተኛው المحافظة على قيام الليل፣ ረመዳንን ወይም على قيام رمضان፣ ረመዳን ለመቆም ያግዘናል። ረመዳን በመቆም ደግሞ ትልቅ ደረጃ አለ፣ ትልቅ ፈዲላ፣ ትልቅ ትሩፋት እናገኛለን። ነብዩ ሰለላሁ ዐለይሂ ወሰለም አቡ ሁረይራ ባስተላለፉት ሐዲስ ምን ብለዋል? መን ቃመ ረመዳና ኢማና ወኢህቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ። ረመዳንን አምኖበትና ከአላህ እታሰባለሁ ብሎ ነይቶ የቆመ ሰው አላህ ያለፈው ወንጀል ይምርለታል ብለዋል። ይሄ ደግሞ ኢዕቲካፍ ያደረገ ሰው እድሉ በጣም ሰፊ ነው። ኢዕቲካፍ ከገባ ሌላ ስራ የለውም። ተሐጁድ ይሰግዳል፣ ተራዊህ ይሰግዳል፣ ቁርአን ይቀራል፣ ብዙ ነገር አለና ረመዳን ለመቆም ኢዕቲካፍ ያግዘዋል። ሶስተኛው ቁርአን ለመቅራት በጣም ያግዛል ኢዕቲካፍ። ኢዕቲካፍ የገባ ሰውና ያልገባ ሰው እኩል አይደለም ቁርአን የሚቀራው፣ ሁላችንም ግልጽ ነው። ኢዕቲካፍ ካልገባ busy ይሆናል በስራ፣ ዝም ብሎ ሊተኛ ሊቀመጥም ይችላል። ግን መስጊድ ተቀምጦ ዝም ማለት አይችልም። ስለዚህ ኢዕቲካፍ ያግዘዋል ማለት ነው። አሰላሙ አለይኩም ወራህመቱላህ። አህለን ወንድማችን። አልሐምዱሊላህ። ነስረዲን ጥያቄና መልስ አለ፣ አስተያየት መስጠት ትችላለህ። ኢንሻአላህ መጀመሪያ ቲቪው እንዳይረብሸን ቀንሰውና ተናገር ወንድማችን። ቀጥል። እሺ ወንድሜ ቲቪው በቀንሰው ወይም ዝጋ ወንድም፣ የተንሻሻ ነው አይሰማም መሰለኝ። እሺ መልእክትን ተናገር፣ መልእክትን አስተያየትን ተናገር ወንድማችን።
ሀገራችን ሆኖ ነው የሚገኘው። ይህንን አማችላችን ለምን በሚሰር አንዳንዴ ደግሞ የሚያስተላልፉ እንደዛ በማለት በሚሰራው እንደዚህ ቁጥሮች ጥያቄ በማድረግ በጣም ብዙ ማድረግ ይሰራል።
ኢንሻአላህ ወንድማችን ኢንሻአላህ ኢንሻአላህ okay ኢንሻአላህ ወንድማችን አስተያየት ተቀብለናል። ወደ ጥያቄና መልሱ እንግባ። ቀጥታ ስለ አቂዳ አለ፣ ስለ ረመዳን አለ፣ ስለ አቂዳ አለ። ነስረዲን ስለ አቂዳ ጥያቄ ቁጥር ስንት ይሆናል? ቁጥር 5። ኢንሻአላህ ቀላል ጥያቄ ነው የገጠመ። ከዕለታት አንድ ቀን ጅብሪል ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጥቶ ሶስት ዋና ዋና እስላማዊ እሴቶችን አስተምሯቸዋል። ምን ምን ናቸው?
ከዕለት ልድገመው፣ ከዕለታት አንድ ቀን ጅብሪል ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥቶ ሶስት ዋና ዋና እስላማዊ እሴቶችን ወይም ዋና ዋና እርከኖችን አስተምሯቸዋል ወይም ጠይቋቸዋል። ምን ምን ናቸው እነዚህ?
ስለ እስላም፣ ስለ እስላም አቂዳ ማለት
አዎ ይሄ ስለ አቂዳ ነው። እሺ ይቀየር፣ ችግር የለውም ይቀየር። ልነስረዲን ጠይቅ፣ ችግር ሌላ ጥያቄ ምረጥ። አቂዳ ወላ ረመዳን? እሺ ረመዳን ኢንሻአላህ አላህ ይግጠመን። ጥያቄ ቁጥር 7 ተመልሷል። ሶብር ተመልሷል። እሱ ወንድማችን ነስር። ሌላ ጥያቄ ምረጥ። ጥያቄ ቁጥር 9 ተመልሷል። ቁጥር 4 ኢንሻአላህ። ጥያቄ ቁጥር 4 የሚለው ምንድነው? ከጾም ሁሉ የሚበልጠው የነብዩላህ ዳውድ አለይሂ ሰላም ጾም ነው። እንዴት ነበረ የሚጾሙት?
አንድ ቀን ይጾሙ ነበር፣ አንድ ቀን ይጾሙ ነበር።
ያፈጥሩ ነበር። በትክክል ተመልሷል ነስረዲን ማሻአላህ። ከጾም ሁሉ የሚበልጠው የነብዩላህ ዳውድ ጾም ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እንዴት ነበር የሚጾሙት? አንድ ቀን ጾመው አንድ ቀን ያፈጥራሉ፣ አንድ ቀን ጾመው አንድ ቀን ያፈጥራሉ። እንደዛ ነበር የሚጾሙት። ማሻአላህ። ሌላ ትመርጣለህ ወላ ሌላ ትመርጣለህ ወላ ይብቃህ ነስረዲን?
እመልሳለሁ።
ቁጥር 3 ረመዳን ወላ አቂዳ? ረመዳን ወላ አቂዳ? ቁጥር 3 ረመዳን። ጥያቄ ቁጥር 3። እሺ ቁርአን ፍጡር ነው የሚለውን ፍጹም የተሳሳተ ፍልስፍና ያመጣው የትኛው ፊርቃ ወይም የትኛው ቡድን ነው?
ቁርአን
ቁርአን ፍጡር ነው የሚለውን ፍልስፍና የተሳሳተ ፍልስፍና ያመጣው ቡድን ወይም ፊርቃ የትኛው ነው? ምርጫ አለ ከፈለክ።
ደርጋው።
አዎ ፊርቃ፣ ጀማዓ፣ ምርጫዎች አሉ ከፈለክ ነው። ጥያቄው ስልክ ተቋርጧል መሰለኝ። ነስረዲን ያው ጥያቄው ተጠይቆ አልመለሰም። ኢንሻአላህ ሌሎቹ ደውሎ እንደሚመልሱ ተስፋ አደርጋለሁ። ይሄን ጥያቄ ወደ ኢዕቲካፍ እንመለስና ኢዕቲካፍ ያሉት አጅሮች ከሰዓት አላህ ያርቃል ሰውየውን ኢዕቲካፍ ሲያደርግ ረመዳን እንዲቆም ያግዘዋል፣ ቁርአን እንዲቀራ ያግዘዋል፣ አላህን እንዲዘክር አላህን እንዲያወሳ በጣም ያግዘዋል። ኢዕቲካፍ የገባ ሰው ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? إن القلوب تصدأ كما يصدأ الحديد፣ ብረት እንደሚዝገው ሁሉ ልብም ይዝጋል። እና فما جلاؤها يا رسول الله፣ ታዲያ ልብ ከዛገ ያ መወልወያው ምንድነው ተብለው ሲጠየቁ قال كثرة تلاوة كتاب الله፣ የአላህን ቁርአን ብዙ ጊዜ ማንበብና وكثرة الذكر لله تبارك وتعالى፣ አላህን ብዙ ማውሳትና ቁርአን መቅራት ነው ብለዋል። ኢዕቲካፍ የገባ ሰው ብዙ አላህን ሊያወሳ ዚክር ሊያደርግ የተመቻቸለት ስለሆነ ሁላችንም የቻልነውን ያክል ኢዕቲካፍ ለማድረግ እንሞክር። የቻልነውን ያክል ነው፣ ካልቻልን አንገደድም። ከቻልን ግን የትም ከምንውል በጣም ያኒ ማንም ጎዳና ነገሮች የማይበላሹብን ከሆነ ወደ ኢዕቲካፍ እንግባ ነው የምለው። ኢንሻአላህ ሰዓት አልቀዋል እያሉ ነው። ኢንሻአላህ ፕሮግራም ታዳሚዎቻችን ስለተከታተላችሁኝ ከልብ አመሰግናለሁኝ። በሚቀጥለው ፕሮግራም በሌላ ጥያቄና መልስ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
إله الناس كرمني لأني لست عاديا، ويفرح له